الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. ባለፈው ደርሳችን ኪታቡ ሊዓን የሚለውን ክፍል ጀምረን ነበር። በስሩ ከሊዓን ጋርም ከተለያዩ ነገሮች ጋርም ተያያዥነት ያላቸውን ሐዲሶችን አይተናል። ኢንሻአላሁ ተዓላ ዛሬም እዛው ስር ያሉ የተወሰኑ ሐዲሶችን አይተን ወደ ቀጣዩ ክፍል እንገባለን። يقول المؤلف رحمه الله تعالى: الحديث السادس، ስድስተኛው ሐዲስ፣ عن أبي سعيد الخدري رضي الله عنه، ከአቡ ሰዒድን አልኹድሪይ እንደሚዘገበው قال: ذكر العزل لرسول الله صلى الله عليه وسلم፣ ዓዝል ለረሱል صلى الله عليه وسلم ተነገራቸው። ዓዝል ብሎ ማለት ከባለቤቱ ጋር ግብረ ስጋ ግንኙነት ካደረገ በኋላ የፍትወት ጠብታውን ወደ ውጪ ማፍሰስ ማለት ነው። ይህ ነገር ለረሱል ሰለላሁ ዐለይሂ ወሰለም ተነገራቸው። ሁክሙ ምንድነው በሚል ማለት ነው። ፈቃለ ሰለላሁ ዐለይሂ ወሰለም ምን አሉ? ወሊመ የፍዐሉ ዛሊከ አሐዱኩም፣ ወሊመ የፍዐሉ ዛሊክ ይህን ለምን ያደርጋል? አሐዱኩም አንዳችሁ። ወለም የቁል ረሱል ዐለይሂ ሰላቱ ወሰላም አላሉም። ፈላ የፍዐል ዛሊከ አሐዱኩም አንዳችሁ ይህንን ነገር አያድርግ አላሉም። ግን ለምን ያደርጋል? ያው ለምን ይህንን ነገር ያደርጋል? ምክንያቱም ፈኢነሁ ለይሰ ነፍሱን መኽሉቀቱን ኢላ አላሁ ኻሊቁሃ፣ ፈኢነሁ ለይሰት ነፍሱን መኽሉቃ የምትፈጠር ነፍስ የለችም ኢላ አላሁ ኻሊቁሃ አላህ ስብሓነሁ ወተዓላ የሚፈጥራት ቢሆን እንጂ። እና አላህ ስብሓነሁ ወተዓላ ያቺ ነፍስ መፈጠር ካለባት ዓዝል አደረክም አላደረክም መፈጠሩ አይቀርም። መፈጠር ከሌለበት ደግሞ ዓዝል አደረክም አላደረክም አይፈጠርም። ስለዚህ ዓዝል ምን ዋጋ አለው፣ ምን ጥቅም አለው ነው ረሱል ዓለይሂ ሰላቱ ወሰላም እያሉ ያሉት። እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ስለ ዓዝል ነው የተጠየቁት። ከባለቤታችን ጋር ተገናኝተን የፍትወት ጠብታችን ውጭ ብናፈስ ሁክሙ ምንድን ነው አይነት ጥያቄ ተጠየቁ። ፈቃል ሰለላሁ ዐለይሂ ወሰለም ወሊመ የፍዐሉ ዛሊከ አሐዱኩም አንዳችሁ ይህንን ነገር ለምን ያደርገዋል? ይህ ነገር ምን ጥቅም አለው? ግን ወለም የቁል ፈላ የፍዐል ዛሊከ አሐዱኩም አንዳችሁ ይህንን ነገር አያደርግ አላሉም። ሁለቱ ልዩነት አላቸው። ይህንን ለምን ያደርጋል እና አያደርግ ከሑክም አንጻር ሁለቱ የተለያየ ሁክም ነው የሚያስይዙት። ይህንን ነገር አያደርግ ከተባለ ያ ነገር የተከለከለ መሆኑን ነው የሚያስይዘው። ነገር ግን ረሱል ዓለይሂ ሰላቱ ወሰላም ይህ ነገር የተከለከለ ነው አታድርጉ አላሉም። ነገር ግን አንዳችሁ ይህንን ነገር ቢያደርግ ጥቅሙ ምንድን ነው? ምክንያቱም ፈኢነሁ ለይሰት ነፍሱን መኽሉቀቱን ኢላ አላሁ ኻሊቁሃ አንድ የምትፈጠር ነፍስ የለችም አላህ ስብሓነሁ ወተዓላ ቢፈጥራት እንጂ እናንተ ይህን አደረጋችሁም አላደረጋችሁም መፈጠሩ አይቀርም ብለው ረሱል ዓለይሂ ሰላቱ ወሰላም መለሱላቸው። ያው ከሐዲሱ የምንረዳው ነገር ምንድን ነው? ይሄ ዐዝል የሚባለው ነገር ከሑክም አንጻር ችግር እንደሌለው ነው። ኢንሻአላሁ ተዓላ የዑለማዎችን አቋም እንመለከታለን። ነገር ግን ከሐዲሱ የምንማረው ነገር ዐዝል ችግር እንደሌለው ነው። ነገር ግን ያው ዐዝል ተደረገም አልተደረገም አላህ ስብሓነሁ ወተዓላ ልጅ መፈጠር ካለበት በዛ ግንኙነት ልጅ ይፈጠራል። መፈጠር ከሌለበት ደግሞ ዐዝል ተደረገም አልተደረገም አይፈጠርም ማለት ነው። ምክንያቱም አንድ ነገር የሚሳካው ወይም ደግሞ የሚፈጸመው በሰበቡ ብቻ አይደለም፣ ከአላህ ስብሓነሁ ወተዓላ ጋር ፍላጎት ጋር በተያያዘ ነው። አንተ አንድ ነገር ሰበቡን አድርሰኸው ላይሳካልህ ይችላል፣ አላህ ካልጻፈው ማለት ነው። ሰበቡን አድርሰህ ደግሞ ሊሳካልህ ይችላል አላህ ከጻፈው። ወማ ተሻኡና ኢላ አን የሻ አላሁ ረቡል ዓለሚን፣ የዓለማቱ ጌታ አላህ ስብሓነሁ ወተዓላ ከፈለገ እንጂ የእናንተ ፍላጎት አይሳካም። እና ያንተ ፍላጎት ብቻ ወይም ደግሞ አንተ የምታደርገው ሰበብ ብቻ ነገሩን ውጤታማ አያደርገውም ነው። ያንተ ፍላጎት ከአላህ ፍላጎት ጋር ሲገናኝ ያንተ ሰበብ ውጤታማ እንዲሆን አላህ ሲፈቅድ ያ ሰበብ ውጤታማ ይሆናል። አላህ ስብሓነሁ ወተዓላ ካልፈቀደ ውጤታማ እንዳይሆን ካደረገው ደግሞ የፈለግከውን ነገር ብታደርግ ያ ነገር ውጤታማ አይሆንም። ስለዚህ አንድ ነገር ውጤታማ የሚሆነው በሰው ብቻ አይደለም። እናንተ ይህንን ነገር ስላደረጋችሁ ብቻ ነፍስ አይፈጠርም ብላችሁ ጭንቅላታችሁን አታሳምኑ ነው። ጭንቅላታችሁን እንዲህ ብላችሁ አታሳምኑ። ለምን ሰው ብቻ የሚያደርገው ነገር የለም። ከአላህ ስብሓነሁ ወተዓላ ፍላጎት ጋር የተያያዘ ነገር ነው። አላህ የፈለገው ነገር ይሆናል፣ ያልፈለገው ነገር ደግሞ አይሆንም ማለታቸው ነው። ይህ ማለት ያው ሰበብን አታድርሱ ከሚለው ጋር ደግሞ የተያያዘ አይደለም። ሰበብን ታደርሳለህ፣ ነገር ግን ያ ሰበብ ውጤታማ የሚሆነው ከአላህ ፍላጎት ጋር ከአላህ ቀዳና ቀደር ጋር በተያያዘ መሆኑንም ማመን አለብህ። ለምን አልኢዕቲማዱ ዐለል አስባብ ሽርኩን ይባላል። በሰበቦች ላይ ብቻ ኢዕቲማድ ማድረግ ተወኩል ማድረግ ሽርክ ነው። ለምን በአላህ ላይ ነበር ተወኩል ማድረግ የነበረብን፣ በአላህ ላይ መመካት የነበረብንን ነገር በሌላ ነገር ላይ ተወኩል ማድረግ ያው ሽርክ ይሆናል። ለአላህ የሚገባውን ዒባዳ ሌላ አካል እንደመስጠት ነው የሚሆነው። ሌላኛው ደግሞ تعطيل الأسباب تعطيل للشريعة፣ ሸሪዓው ያስቀመጣቸውን ሰበቦችን አለማድረስ የሸሪዓ ህግጋቶችን ምንድነው ትርጉም አልባ ስራ አልባ ማድረግ ነው እሱ የሚሆነው። ስለዚህ ሰበቦችን ማድረስ አንድ ራሱን የቻለ ነገር ነው። በአላህ Subhanahu Wa Ta'ala ላይ መመካት ሌላ ራሱን የቻለ ነገር ነው። ማንኛውም ጊዜ ሰበብ ስታደርስ ሰበብ ብቻ ውጤታማ ያደርገኛል ብለህ ማመን የለብህም። በአላህ ላይ መመካት አለብህ። ለምሳሌ እርሻ ታርሳለህ። ማረሱ ሰበብ ነው። እርሻውን መንከባከቡ ሰበብ ነው። ውሃ ማጠጣቱ ሰበብ ነው። ግን ይሄን ሁሉ አድርገህ ምን ማድረግ አለብህ? እርሻው ውጤታማ እንዲሆን እንዲያፈራ ደግሞ በአላህ ላይ ተወኩል ማድረግ አለብህ። ለምን አንተ ሰበቡን ስላደረስክ ያ እርሻ ያፈራል ማለት አይደለም። ይሄ ያንተ ሰበብ ነው፣ የምታደርሰው ነገር ነው። ውጤታማ የሚያደርገው ደግሞ የአላህ Subhanahu Wa Ta'ala ፍቃድ ነው። ነገር ግን እርሻው የሚያበቅለው አላህ ነውና እኔ አልቆፈርም፣ አልዘራም፣ አላጠጣም፣ እጄን አጣጥፌ ቁጭ ብላለሁኝ አላህ Subhanahu Wa Ta'ala እርሻውን ያበቅለዋል ብትል አይሆንም። ይሄም አይሆን ነገር ነው። ለምን ሚስት አላገባም ልጅ ግን እፈልጋለሁ እንደማለት ነው። አይሆንም፣ እንደዚህ አይነት ነገር የለም። እና ሰበቡንም ታደርሳለህ፣ እንደገና ደግሞ በአላህ ላይ ተወኩል ታደርጋለህ። በሰበቡ ላይ ብቻ ተወኩል ማድረግ መመካት ሽርክ ነው። አላህ Subhanahu Wa Ta'ala ያስቀመጠውን ሰበብ ደግሞ መተው የአላህ Subhanahu Wa Ta'ala ህግን እንደመተው ነው የሚሆነው ማለት ነው። الحديث السابع ሰባተኛው ሐዲስ عن جابر بن عبد الله رضي الله تعالى عنهما ከጃቢር ኢብኑ ዓብድላህ እንደተዘገበው قال كنا نعزل والقرآن ينزل። كنا نعزل የፍትወት ጠብታችንን ውጪ እናፈስ ነበር። والقرآن ينزل ቁርአኑ እየወረደ ይህንን ነገር እናደርግ ነበር። ስለዚህ ይህ ነገር የተከለከለ ቢሆን ኖሮ ቁርአን ይከለከለን ነበረ ማለቱ ነው። ሱፊያን ኢብኑ ዑየይና رحمه الله تعالى እንደሚለው قال سفيان ሱፊያን ኢብኑ ዑየይና እንዲህ አለ፣ لو كان شيئا ينهى عنه ዓዝል የሚከለከል ነገር ቢሆን ኖሮ لنهانا عنه القرآن ቁርአን በከለከለን ነበረ። ቁርአን አለመከልከሉ ያ ነገር ችግር እንደሌለው ያመላክታል ነው። ጃቢር رضي الله تعالى عنه ምንድነው እያለን ያለው? كنا نعزل እኛ ሰሐቦች ዓዝል እናደርግ ነበር፣ ከሚስቶቻችን ጋር ግብረ ስጋ ግንኙነት እያደረገን የፍትወት ጠብታችንን ደግሞ ወደ ውጭ እናፈሰው ነበር። والقرآن ينزل እኛ ይሄንን ስናደርግ ቁርአንም እየወረደ ነበር። ስለዚህ ቁርአን በዛን ጊዜ ዋህዩ ባልተቋረጠበት ጊዜ አንዳንድ ነገሮችን ሐላል ሌላዎችን ደግሞ ሐራም እያደረገ ህግ እየደነገገ ባለበት ጊዜ ነው። እና ይሄ ዓዝል የተከለከለ ነገር ቢሆን ኖሮ ቁርአን ወርዶ ዓዝልን ተውት ብሎ ሐራም ባደረገብን ነበረ። ስለዚህ ቁርአን ስለዚህ ጉዳይ ዝም ማለቱ አለመከልከሉ የሚያመላክተው ነገር ምንድነው? ይሄ ነገር አስሉ ሐላል እንደሆነ የተከለከለ እንዳልሆነ ያመላክታል። ሱፊያንም ምን አለ? ሱፊያን ኢብኑ ዑየይና ምናልባት አንዳንድ ኪታቦች ላይ ቃል ሱፊያን የሚለውን አይጨምርም። ለው ካነ ሸይአን ከሚለው ጋር አያይዞ ነው የሚያመጣው። ኩና ነዕዚል ወልቁርአኑ የንዚል ለው ካነ ሸይአን ዩንሃ ዐንሁ ለነሃና ዐንሁ አልቁርአን አጠቃላይ የጃቢር ኢብኑ ዓብድላህ ንግግር አስመስሎ ነው የሚያቀርበው። ትክክሉ ግን እንደዛ አይደለም። ለው ካነ የሚለው የሱፊያን ኢብኑ ዑየይና ንግግር ነው። ቃለ ሱፊያኑ ሱፊያን ኢብኑ ዑየይና رحمه الله تعالى እንዲህ አለ፣ ለው ካነ ሸይአን ዩንሃ ዐንሁ ዓዝል የሚከለከል ነገር ቢሆን ኖሮ ለነሃና ዐንሁ አልቁርአን ቁርአን በከለከለን ነበር። ቁርአን አለመከልከሉ የሚያመላክተው ይህ ነገር ችግር እንደሌለው ነው። ያው በእርግጥ ቁርአን ሲል ሱናም በውስጡ ይካተታል። ሱናም በውስጡ ይካተታል። የአላህ Subhanahu Wa Ta'ala ህግ ለማለት ፈልጎ ነው። ቁርአንና ሐዲስ ይህንን ነገር አለመከልከላቸው ችግር እንደሌለው ያመላክታል። የሚከለከል ነገር ቢሆን ኖሮ ቁርአን በከለከለን ነበረ ነው እያለ ያለው። እንግዲህ በዓዝል ዙሪያ የመጡት ሐዲሶች እኒህ ሁለቱ ሐዲሶች ናቸው። ሁለቱም ዓዝል ችግር እንደሌለባቸው ነው የሚያመላክቱት። ነገር ግን በዑለማዎች መካከል ያው የተወሰነ ኺላፍ አለ። አብዛኛው ዑለሞች አራቱን አኢማዎች ጨምሮ ዓዝል ችግር እንደሌለው የሚፈቀድ በመሆኑ ላይ ይስማማሉ።
ነገር ግን ሶስቱ አይማዎች አቡ ሐኒፋ፣ ማሊክ እና ኢማሙ አሕመድ رحمه الله تعالى ምን ይላሉ? ዓዝል የሚፈቀደው ሑር ከሆነችው ባለቤቱ ጋር ከሆነ በእሷ ፍቃድ ነው። ሑር ከሆነች ባለቤቱ ጋር ከሆነ ይሄን የሚያደርገው በእሷ ፍቃድ ነው። እሷ ካልፈቀደች ዓዝል ማድረግ አይችልም። ምክንያቱም ረሱል عليه الصلاة والسلام ከአቡ ሁረይራ በተዘገበው ሐዲስ ላይ ምን ይላሉ? لا يعزل عن الحرة إلا بإذنها፣ ሑር ከሆነች ሴት ዓዝል አያደርግም በእሷ ፍቃድ ቢሆን እንጂ። ኢማሙ አቡ ዳውድ የዘገቡት ነው። ምን አሉ? سمعت الإمام أحمد ذكر هذا الحديث فما أنكره። ኢማሙ አሕመድ ብን ሐንበል ይሄን ሐዲስ አውስተው አላወገዙትም። ማለትም ሐዲሱ ችግር የለበትም፣ ከሰነድ አንጻር ጠንከር ያለ ሐዲስ ነው ለማለት ነው። እና ምን አሉ ሶስቱ አኢማዎች? ሑር ከሆነች ሴት ጋር ከሆነ ይሄንን የሚያደርገው፣ ዓዝል የሚያደርገው በእሷ ፍቃድ መሆን አለበት። እሷ ከፈቀደች ዓዝል ያደርጋል፣ ካልፈቀደች ደግሞ ዓዝል አያደርግም። ምክንያቱም እሷም ልጅ የመውለድ መብት ስላላት ማለት ነው፣ ሐቅ አላት። ሐቅ ስላላት ከእሷ ጋር ተማክሮ ይሄንን ነገር እናድርግ ወይ ብሎ ጠይቋት እሺ ብላ ከተስማማች ማድረግ ይችላል፣ ካልተስማማች ደግሞ አይችልም አሉ። እንዲሁም ባለቤቱ አገልጋይ ከሆነች፣ ባለቤቱ አማ ከሆነች ያለ አሳዳሪዋ ፍቃድ ይሄንን ነገር ማድረግ አይችልም። ያው بإذن سيدها ማለት ነው። ለምሳሌ እሱ ሑር ነው፣ ያገባት ሴት ደግሞ ባሪያ ናት። ባሪያ ደግሞ አሳዳሪ ይኖራታል፣ ወልይ ይኖራታል አይደለ? ከባርነቷ ነፃ ሳያወጣት ነው ያገባት። እና ከሷ ዓዝል ለማድረግ ከፈለገ አሳዳሪዋን አማክሮ መሆን አለበት። ለምን? እሷ የአሳዳሪዋ ንብረት ስለሆነች ማለት ነው። ወይም ደግሞ እሱ ራሱ ዓብድ ሊሆን ይችላል፣ ባለቤቱ ደግሞ አማ ናት። እሱም የሌላ ሰው ንብረት ነው፣ እሷም ደግሞ የሌላ ሰው ንብረት ናት። እና ይህ ዓብድ የሆነው ባሏ ከእሷ ዓዝል ለማድረግ ሲፈልግ ከአሳዳሪዋ ከአለቃዋ ጋር ተማክሮ መሆን አለበት። እሱ ከፈቀደለት ያደርጋል፣ ካልፈቀደለት ደግሞ አያደርግም አሉ። ነገር ግን ባሪያው ከሆነችስ፣ ሚስቱ አይደለችም፣ ነገር ግን ባሪያው ናት። ባሪያውን ደግሞ እንደ ሚስቱ ይጠቀምባታል። ከሷ ዓዝል ማድረግ ቢፈልግ በፍቃዷ ነው ወይስ ያለሷ ፍቃድ ማድረግ ይችላል? ይሄ ያለሷ ፍቃድ ማድረግ ይችላል። ለምን? አገልጋዩ ስለሆነች ሚስቱ አይደለችም። ስለዚህ ከሷ ያለሷ ፍቃድ ዓዝል ማድረግ ይችላል። እንግዲህ ይህን በዚህ መልኩ ለያይቶ ያስቀመጡት እነ ኢማሙ አቡ ሐኒፋ፣ ማሊክ እና አሕመድ ብን ሐንበል ናቸው። ኢማሙ ሻፊዒ ግን رحمه الله تعالى በጥቅሉ ዓዝል ችግር የለውም የሚል አቋም ነው ያላቸው። ነገር ግን لا يعزل عن الحرة إلا بإذنها የሚለው ሐዲስም ስላለ ከሑር ባለቤቱ ጋር ያለሷ ፍቃድ ዓዝል ማድረግ የለበትም፣ ይፈቀዳል የሚለውም በዚህ ተቅይድ ማድረግ አለብን፣ በዚህ መገደብ አለብን። በተቃራኒ ደግሞ እነ ኢብኑ ሐዝም رحمه الله تعالى ዓዝልን ሐራም ነው ይላሉ። ጁዛማ በዘገበችው ሐዲስ ላይ ጁዛመቱ ቢንት ዋህብ رضي الله تعالى عنها ምን አለች? حضرت رسول الله صلى الله عليه وسلم في أناس፣ ከሰዎች ጋር ሆኜ ረሱል صلى الله عليه وسلم ዘንድ ተገኘሁኝ። فسألوه عن العزل፣ ረሱልን ስለ ዓዝል ጠየቋቸው። فقال ذلك الوأد الخفي፣ ያማ ስውር የሆነው ቀበራ ነው፣ ስውር የሆነው ቀበራ ነው ብለው ተናግረዋል። ወአድ እንደምናውቀው ሴት ልጅን ከነ ህይወቷ መቅበር ነው እና ዓዝልን وأد الخفي ብለውታል። ስለዚህ وأد الخفي ማለት ይሄ ነገር ሐራም ነው የሚለውን ያስይዛል በሚል ኢብኑ ሐዝም رحمه الله تعالى ሐራም ነው ይላሉ። ነገር ግን ይሄ ከሐራምነት ጋር ምንም ያያይዘው ነገር አይደለም። ልጅ እንዳይፈጠር ጥረት ማድረግ ነው ከሚለው አንጻር ነው ረሱል عليه الصلاة والسلام وأد الخفي ያሉት እንጂ የሰው ልጅ ከነ ህይወቱ ከመቅበር ጋር ይሄ ነገር ተመሳሳይ ነው ማለታቸው አይደለም። ስለዚህ በጥቅሉ ራጅሑ ዓዝል ችግር የለውም፣ ይቻላል። የሚቻለውም ደግሞ ሑር ከሆነች ሴት ጋር ከሆነ ከሷ ፍቃድ ጋር ተያይዞ ነው የሚሆነው፣ ያለሷ ፍቃድ መደረግ የለበትም ማለት ነው። الحديث الثامن፣ ስምንተኛው ሐዲስ፣ عن أبي ذر رضي الله تعالى عنه፣ ከአቡ ዘር እንደተዘገበው أنه سمع رسول الله صلى الله عليه وسلم يقول፣ ረሱል عليه الصلاة والسلام እንዲህ ሲሉ ሰማቸው። ليس من رجل፣ አንድ ሰው የለም፣ ادعى لغير أبيه፣ አባቱ ባልሆነ ሰው ስም የሚጠራ፣ وهو يعلمه፣ እያወቀው፣ አባቱ ማን እንደሆነ እያወቀ፣ ይህ የሚጠራበት ሰውም አባቱ እንዳልሆነ እያወቀ አባቱ ባልሆነ ሰው ስም የሚጠራ የለም፣ إلا كفر፣ ያ ሰው ቢክድ እንጂ አሉ። ومن ادعى፣ የተከራከረ ሰው፣ የሞገተ ሰው፣ ما ليس له፣ የሱ ያልሆነን ነገር የኔ ነው ብሎ የሞገተ ወይም የተከራከረ ሰው፣ فليس منا፣ ከኛ አይደለም። وليتبوأ مقعده من النار፣ ከእሳትም መቀመጫውን ያዘጋጅ። ومن دعا رجلا بالكفر፣ አንድን ሰው በኩፍር የጠራ ሰው፣ يا كافر ብሎ የጠራ ሰው፣ أو قال عدو الله ወይንም ደግሞ يا عدو الله አንተ የአላህ ጠላት ብሎ የጠራ ሰው፣ وليس كذلك የተጠራ ሰው እንደዛ ካልሆነ إلا حار عليه የተናገረው ላይ ቢመለስበት እንጂ። كذا عند مسلم ይህ ሐዲስ በዚህ መልኩ ሙስሊም ዘንድ ተዘግቧል። وللبخاري نحوه ኢማሙ ቡኻሪ ደግሞ ይሄን ይመስል ዘግበዋል። እዚህ ጋር አቡ ዘር ረዲየላሁ ተዓላ አንሁ የሚዘገበው ሐዲስ ነው ያለው። ሶስት ነገሮችን በውስጡ ይዟል። የመጀመሪያው አባቱ ባልሆነ ሰው ስም ይጠራ እያወቀ ሲባል ባላወቀው ነገር አይጠየቅም ማለት ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ስለሆነ ባላወቀው ነገር ሲባል ምን ለማለት ነው? ለምሳሌ አንድ ሴት ያው ትዳር አላት። ከዛ ከውጪ አመንዝራ ይሄንን ልጅ ጸነሰችው። ከዛ ባሏ ምንድነው የሚመስለው? ይህ ልጅ የሱ ልጅ እንደሆነ የሚመስለው። ለማንም አልተናገረችም፣ ደብቀዋለች። እዛው ቤት ተወለደ። ልጁ ሲያድግ በዛ በባሏ ስም ነው የሚጠራው። የጸነሰችው ከሌላ ወንድ ነው። ነገር ግን የሚጠራው በማን ነው? በባሏ ነው። እሷ ስላልነገረችው ማለት ነው። እሱም አያውቅም፣ የሚያውቀው ነገር የለም። ከሌላ ወንድ እንደጸነሰችው አያውቅም። ነገር ግን እሷ ብቻ ናት የምታውቀው። ልጁ አያውቅምና የሚጠራው በማን ነው? በትክክለኛ በባሏ ስም ነው የሚጠራው። የዚህ ወንጀል ተጠያቂ እሷ እንጂ እሱ አይሆንም። ለምን? ስለማያውቀው ማለት ነው። እዚህ ጋር ግን አባቱ ማን እንደሆነ እያወቀ ይህ የሚጠራበት ሰው አባቱ እንዳልሆነ እያወቀ በዚህ ሰው ስም የሚጠራ ከሆነ ይህ ሰው ከፈረ አሉ። ለይሰ ሚን ረጁሊን አንድ ሰው የለም ኢዳዓ ሊገይሪ አቢሂ አባቱ ባልሆነ ሰው የሚጠራ ወሁወ ያዕለሙሁ አባቱን እያወቀው፣ ወሁወ ያዕለሙሁ አባቱን እያወቀው አባቱ ማን እንደሆነ እያወቀ ይህ የሚጠራበት ሰው አባቱ እንዳልሆነ እያወቀ የሚጠራ ሰው ኢላ ከፈረ ቢክድ እንጂ አሉ። ከፈረ ሲባል እዚህ ጋር ከእስልምና የሚያስወጣው ኩፍር አይደለም። ካፊር ነው ይሄ ሰውዬ፣ ሐላሉ ደም ከሞተ አይሰገድበትም፣ የሙስሊሞች መቃብር አይቀበርም፣ ቤተሰቦቹ አይወርሱትም ምናምን የሚባለው አይነት ኩፍር አይደለም። ምክንያቱም በሸሪዓችን ኩፍር ሁለት አይነት ነው። አንደኛው كفر أكبر አለ፣ ትልቅ የሆነ ኩፍር። ሁለተኛው ደግሞ كفر دون كفر፣ ከትልቁ ኩፍር ያነሰ ደግሞ ኩፍር አለ። እዚህ ጋር ከትልቁ ኩፍር ያነሰ ኩፍር ነው። ለምን ረሱል عليه الصلاة والسلام كفر አሉ? أي بمعنى كفر بنعمة أبيه በአባቱ ውለታ ካደ። ይሄ كفر النعمة ነው። አባቱ በሱ ላይ ውለታ አለው። ወደዚህ ዓለም እንዲመጣ አባቱ ሰበብ ነበር እና ይሄንን ኒዕማ ክዶበታል። ማለትም ይሄንን ኒዕማ ከሚያመሰግንባቸው መንገዶች ውስጥ አንዱ በሱ ስም መጠራት ነው። በአባቱ አለመጠራቱ የአባቱን ውለታ እንደመካድ ነው። ስለዚህ ከፈረ ማለት كفر بنعمة أبيه አባቱ የዋለለትን ጸጋ ካደ ለማለት ነው። ወይም ደግሞ ከፈረ ማለት أي قارب الكفر ተግባሩ ወደ ኩፍር አቅርቦታል። ለምን ወንጀል እንደምናውቀው بريد الكفر ነው፣ የኩፍር ደብዳቤ ነው። እና አንድ ሰው ወንጀል በሰራ ቁጥር ወደ ኩፍር እየተቃረበ ነው። ስለዚህም ሰው ወንጀል ላይ ወድቋል፣ ወንጀል ደግሞ ወደ ኩፍር አቅርቦታልና أي قارب الكفر ወደ ኩፍር ተቃረበ ለማለት ነው። ወይም ደግሞ ይሄንን ነገር ሐላል አድርጎ ከሆነ ለኔ አባቴ ባልሆነ ሰው ስም መጠራት ይፈቀድልኛል ብሎ ከሆነ ደግሞ ሐራም የሆነን ነገር ሐላል ማድረግ ነው። ሐላል ማድረግ ባትሰራውም ራሱ ከእስልምና ያስወጣሃል። ከዛም አንጻር ሊሆን ይችላል ከፈረ የተባለው። ወይም ደግሞ ከፈረ ማለት أي فعل فعل الكافرين የከሃዲዎችን ስራ ሰራ። ከሃዲዎች እንደዚህ አይነት ነገር ሊያደርጉ ይችላሉ። አባታቸውን እያወቁ አባታቸውን ክደው በሌላ ሰዎች ስም ሊጠሩ ይችላሉ። ሙስሊም ደግሞ ይሄንን ነገር አያደርግም። ሙስሊም ሆኖ ይሄንን ነገር ካደረገ ይህ ሰው የሰራው ስራ የከሃዲዎች ስራ ነው ይባላል። እና كفر بمعنى فعل فعل الكافرين የከሃዲዎችን ስራ ሰራ ለማለት ነው። እና በቀጥታ ይህ ሰው ካፊር ነው የሚለውን እኛ የምናውቀውን ሁክም አንሰጠውም። ከእስልምና የሚያስወጣው ኩፍር ሳይሆን ትንሹ ኩፍር ነው። ትንሹ ኩፍር ደግሞ ከትልቁ ኩፍር በብዙ ነገሮች ይለያል። ትንሹ ኩፍር ነው ስንል ሰውየው ሙስሊም ነው፣ አንድ ከእስልምና አይወጣም ማለት ነው። ሁለት ያ ሰው ቢሞት ይሰገድበታል፣ የሙስሊሞች መቃብር ይቀበራል፣ ቤተሰቦቹ ይወርሱታል። እነሱ ቀድሞት ከሞቱ እሱም ይወርሳቸዋል ማለት ነው። ትንሹ ኩፍር የትልቁን ኩፍር ሁክም አያስይዝም። ومن ادعى ما ليس له፣ ሁለተኛው ደግሞ የሱ ያልሆነን ነገር የኔ ነው ብሎ የሞገተ፣ የሱ ያልሆነን ነገር የሱ አለመሆኑን እያወቀ የኔ ነው ብሎ የሚከራከር ሰው በዛ ላይ በውሸት መሃል ላይ ያንን ነገር አጠናክሮ ፉጁር ጨምሮበት የሰዎችን ሐቅ ለመብላት የሚከራከር ሰው فليس منا ከኛ አይደለም። وليتبوأ مقعده من النار እሳት ውስጥ ጀሃነም ውስጥ መቀመጫውን ያዘጋጅ።
ያ ሰው ጀሃነም ውስጥ መቀመጫ ተዘጋጅቶለታልና ይዘጋጅበት ለማለት ነው። አንድ ሰው የራሱ ያልሆነን ነገር መብላት አይችልም፣ አይፈቀደለትም፣ ሐራም ነው። በዛ ላይ ደግሞ የኔ ነው ብሎ ተከራክሮ በውሸት ምሎ ይሄንን ነገር የሚያደርግ ከሆነ በጣም የተከለከለና የተወገዘ ይሆናል ማለት ነው። እና ወንጀሉ ያው ትልቅ መሆኑን ነው የሚያመላክተው። ፈለይሰ ሚና ሲሉ ረሱል ዓለይሂ ሰላቱ ወሰላም ከኛ አይደለም፣ ቢማዕና ለይሰ ሚስለና እኛን አይመስልም፣ ይህ ሰው የእኛን ሱና ትክክለኛውን ፈለግ አልያዘም ማለት ነው። እዚህ ጋም ሰውየው ከኛ አይደለም ሲሉ ከእስልምና ወጥቷል፣ እስልምና መንገድ ላይ አይደለም ማለታቸው አይደለም። ለምሳሌ አንድ ሰው ልጅ ይኖረዋል። ያ ልጅ እሱ የሚፈልገው መንገድ ካላደገለት፣ የሚፈልገውን አኽላቅ ካልተላበሰለት ይህ የኔ ልጅ አይደለም ሊል ይችላል። ማለትም የኔን ፈለግ አልተከተለም፣ እኔ የምፈልገውን አኽላቅ አልተላበሰም ከሚል አንጻር እንጂ ይሄንን ልጅ እኔ አልወለድኩትም ለማለት አይደለም። ይህንን አይነት አገላለጽ ነው ረሱል ዓለይሂ ሰላቱ ወሰላም እዚህ ጋር የተጠቀሙት። የራሱ ያልሆነን ነገር የኔ ነው የሚል ሰው ከኛ አይደለም ማለትም የሙስሊሞችን ፈለግ ትክክለኛውን የረሱሉን ሰለላሁ ዐለይሂ ወሰለም ሱና አልተከተለም ለማለት ነው። እዚህ ጋር መን ኢደዓ ማ ለይሰ ለሁ የሚለው ውስጥ ሌላ የሚካተት ነገር አለ። የሌለውን እውቀት አለኝ የሚል ሰው፣ የሌለውን እውቀት አለኝ የሚል ሰውም እዚህ ውስጥ ይካተታል። መን ኢደዓ ማ ለይሰ ለሁ የሚለው ውስጥ ይካተታል። ሐኪም ሳይሆን ሐኪም ነኝ የሚል፣ መሐንዲስ ሳይሆን መሐንዲስ ነኝ የሚል፣ ሌላ የሌለውን እውቀት አለኝ የሚል ሰው እዚህ ውስጥ ይካተታል ማለት ነው። በዛ ላይ ደግሞ ሐኪም ሳይሆን ሐኪም ነኝ ብሎ ሰዎችን አክሞ ለአደጋ ያጋለጠ የዳረገ ከሆነ ወንጀሉን የበለጠ ያከፋዋል። ሰውየውም ካሳ ከፋይ ይሆናል። ተሳስቶ ሞቶበት ነው አይባልም። ያለ እውቀቱ ገብቶ የሆነ ነገር ቢያበላሽ ይጠየቃል። ያለ እውቀቱ መሐንዲስ ነኝ ብሎ ቤት ገንብቶ ያ ቤት ቢፈርስ እና ሰዎች ቢሞቱ ካሳ ከፋይ ነው የሚሆነው፣ ያለ እውቀቱ የገባበት ጉዳይ ስለሆነ ማለት ነው። እና መን ኢደዓ ማ ለይሰ ለሁ የሚለው የሌለውን ንብረት የሌለውን ሐቅ የኔ ነው ብሎ የሚከራከር ወይም ደግሞ የሌለውን እውቀት አለኝ ብሎ የሚከራከር ፈለይሰ ሚና ከኛ አይደለም። ወሊየተበወእ መቅዓደሁ ሚነ ናር መቀመጫውን ከእሳት ያዘጋጃሉ። ሌላኛው ሶስተኛው ወመን ደዓ ረጁለን ቢልኩፍሪ አንድን ሰው በኩፍር የጠራ ያ ካፊር አንተ ከሃዲ ብሎ የጠራ፣ አው ቃለ ዐዱወላህ ወይም ደግሞ ያ ዐዱወላህ አንተ የአላህ ጠላት ብሎ የጠራ፣ ወለይሰ ከዛሊክ ያ የተጠራው ሰው እንደዛ ካልሆነ ኢላ ሐራ ዐለይሂ የተናገረው ሰው ላይ ቢመለስ እንጂ። አንተ አንድን ሰው ካፊር ስትል ያ ሰው ከሁለት አንድ ነው የሚሆነው። ወይ ትክክለኛ ካፊር ነው ወይም ደግሞ ካፊር ያልሆነን ሰው ነው ካፊር ብለህ የጠራኸው። ለምሳሌ ክርስቲያን የሆነን ሰው ካፊር ብትለው ካፊር ስለሆነ ችግር የለውም። ያ የወረወርክበት ቃል እሱ ላይ ይለጠፍበታል ማለት ነው። ለምን? ሰውየው ካፊር ስለሆነ። የሁዲ የሆነንም ሰው ያ ካፊር ብትለው ይገባዋል ካፊር ስለሆነ። ጣዖት አምላኪን ካፊር ብትለው ይገባዋል ካፊር ስለሆነ። ከአንተ የሚወጣው ቃል እሱ ላይ ሄዶ ይለጠፍበታል። عدو الله ብትለውም ትክክል ነው፣ ይገባዋል፣ የአላህ ጠላት ነው። ነገር ግን ሙስሊም የሆነን ሰው ያ ካፊር ስትለው ሰውየው ካፊር አይደለም፣ ሙስሊም ነው፣ ለአላህ سبحانه وتعالى የሚሰግድ የአላህ سبحانه وتعالى ደግ ባሪያ ነው። ያንን ሰው ካፊር ስትለው ሰውየው ካፊር አይደለም፣ ከአንደበት የወጣው ቃል ሰውየው ላይ ሄዶ አይለጠፍም። ሰውየው ላይ ካልተለጠፈ ደግሞ አንተ ላይ ነው የሚመለሰው። ልክ ግድግዳ ላይ የመታኸው ኳስ ነጥሮ ወደ አንተ እንደሚመለሰው ሁሉ ወንድምህ ላይ የምትሰነዝረው ቃል ተመልሶ አንተ ላይ ይለጠፍብሃል ማለት ነው። ካፊር ስትለው እሱ ካፊር ካልሆነ አንተ ነህ ካፊሩ ማለት ነው። عدو الله ስትለው እሱ የአላህ ጠላት ካልሆነ አንተ ነህ የአላህ ጠላት ማለት ነው። እና ይህ ደግሞ ያው ሙስሊሞችን ከመሬት ተነስቶ ማክፈር ከባድ መሆኑን ነው የሚያሳየው። ሙስሊሞችን ማክፈር ራስን ወደ ማክፈር ነው የሚመለሰው። ሙስሊሞች ካፊሮች አይደሉም። አላህ ሙስሊሞች ብሎ ሰይሟቸዋል። አላህ ሙስሊሞች ያላቸውን ያልከፈሩትን አንተ ካፊሮች ካልካቸው አንተ ራስህ ነህ ካፊሩ ማለት ነው። ከዚህ ጋር በተመሳሰለ ሁኔታ ሌላ ቃላቶችን መጠቀም፣ ፋሲቅ ያልሆነን ሰው ፋሲቅ ማለት፣ ሙብተዲዕ ያልሆነን ሰው ሙብተዲዕ ማለት፣ ፋጅር ያልሆነን ሰው ፋጅር ማለት። እነዚህ ቃላቶች ከአንደበት ወጥተው ያ የተባለው ሰው ላይ መለጠፍ ካልቻሉ ወደ አንተ ነው የሚመለሱት። እነሱ ደግሞ መለጠፍ የሚችሉት ሰውየው የሚገባው ከሆነ ነው። ካፊር ከሆነ ካፊር የሚለው ቃል ይለጠፍበታል። ፋሲቅ ከሆነ ፋሲቅ የሚለው ቃል ይለጠፍበታል። ሙብተዲዕ ከሆነ ሙብተዲዕ የሚለው ቃል ይለጠፍበታል። ሌላ ቃላቶችም በዚህ መልኩ ነው። ካልሆነ ግን ተመልሶ ወደ አንተ ነው የሚለጠፈው። ሙናፊቅ ብትለው፣ ሸይጣን ብትለው የመሳሰሉ በርካታ ቃላቶች አሉ። ሰውየው የማይገባው ከሆነ ወደ አንተ ይመለስብሃል ማለት ነው። እና ከዚህ የምንረዳው ነገር ምንድነው? እነዚህ ቃላቶች በጣም አደገኛ የሆኑ ቃላቶች ናቸው።
ሙስሊም ለሆነ ሰው መጠቀም የለብንም። የፈለግከውን ያህል ብትናደድ፣ የፈለግከውን ያህል ከሱ ጋር በአቋም ብትለያዩ ያንን ሰው ካፊር ወይም ሙብተዲዕ ወይ ፋሲቅ እና የመሳሰሉ መጥፎ ቃላቶችን መጠቀም የለብህም። ብትጠቀም ሰውየው አይጎዳም፣ የምትጎዳው አንተ ነህ። ለምን? ሰውየው የተባለው ነገር ካልሆነ ምንም አይጎዳምና ያ ያልከው ነገር ወደ አንተ ይመለስብሃል ማለት ነው። እዚህ ጋርም ከፈረ ሲባል ቅድም ያልነው የሰጠነው ተፍሲር ነው የሚመጣው። ያው كفر دون كفر ሊሆን ይችላል፣ ወይም ደግሞ قد قارب الكفر ወደ ኩፍር የሚቃረብ ንግግር ተናገረ፣ ወይም ደግሞ ሰውየው ወደ ኩፍር ተቃረበ እና የመሳሰሉ ትርጉሞች ይሰጡታል። ቅድም የሰጠነው ትርጉም ማለት ነው። ይህ ሐዲስ እዚህ ጋር የመጣበት ምክንያት አንድ ሰው አባቱን እያወቀ በሌላ ሰው ስም መጠራት የለበትም። አባት በልጁ ላይ ካላቸው ሐቆች ውስጥ አንዱ በስሙ መጠራቱ ነው። ስለዚህ ይህንን የአባቱን ኒዕማ ወና የአባቱን ውለታ የአባቱን ሐቅ ሌላ ሰው አሳልፎ መስጠት የለበትም። በአባቱ ስም መጠራት አለበት ማለት ነው። ሌላኛው ያው እዚህ ጋር አባት ይባል እንጂ ከጎሳ ውጪ ባለ ጎሳ የምትጠራ ከሆነ፣ ከብሔርህ ውጪ በሌላ ብሔር የምትጠራ ከሆነ ይህም እዚህ ውስጥ የሚካተት ነው። ለምሳሌ አማራ ሆነ ኦሮሞ ነኝ የምትል ከሆነ፣ ጉራጌ ሆነ ሶማሌ ነኝ የምትል ከሆነ ይሄም አይሆንም። ለምን? ያንተ ብሔር ያልሆነ ብሔር ውስጥ መግባት ነው የሚሆነው ማለት ነው። የቤተሰቦችህን፣ የብሔርህን፣ የጎሳህን ኒዕማ እንደ መካድ ነው የሚቆጠረው። እነሱ በአንተ ላይ ካላቸው ሐቅ ውስጥ በእነሱ ስም መጠራት አለብህ። ማለትም ራስን ወደ እነሱ ማስጠጋት አለብህ። ከነሱ ወጥተህ ወደ ሌላ ብሔር ራስን የምታስጠጋ ከሆነ ይሄም መን ادعى لغير أبيه ومن انتسب إلى غير نسبه የሚል ውስጥ ይካተታል። በጥቅሉ ኪታቡ ሊዓን ይሄን ይመስላል። ቀጥለን ኪታቡ ረዳዕን እንመለከታለን። ኪታቡ ረዳዕ የተወሰነ ሐዲሶችን እንመለከትና የተወሰነውን ደግሞ እናሳድረዋለን። ኪታቡ ረዳዕ ስለ ጡት መጥባት ህግ የሚናገር ኪታብ ነው። ያው ጡት መጥባት በሸሪዓችን አህካሞች አሉት። ጡት መጥባት በሸሪዓችን አህካሞች አሉት። ከነዛ አህካሞች ጋር በተያያዘ የመጡ ነገሮችን ኢንሻአላሁ ተዓላ እዚህ ጋር የምንመለከተው። الحديث الأول የመጀመሪያው ሐዲስ عن ابن عباس رضي الله تعالى عنهما ከዓብዱላህ ብን ዓባስ እንደተዘገበው قال ዓብዱላህ ብን ዓባስ እንዲህ አለ፣ قال رسول الله صلى الله عليه وسلم ረሱል عليه الصلاة والسلام እንዲህ አሉ፣ في بنت حمزة ስለ ሐምዛ ሴት ልጅ ሲናገሩ لا تحل لي እሷ ሐላል አትሆንልኝም፣ يحرم من الرضاع ما يحرم من النسب በጡት መጥባት ሐራም ይሆናል፣ ما يحرم من النسب በስጋ ዝምድና ሐራም የሚሆነው ሁሉ፣ وهي እሷ ابنة أخي من الرضاعة የጡት ወንድሜ ልጅ ናት አሉ። ዓሊ ብን አቢ ጣሊብ رضي الله تعالى عنه ረሱል عليه الصلاة والسلام የሐምዛን ልጅ እንዲያገቡ ሐሳብ አቀረበላቸው። ሐምዛ እንደምናውቀው የረሱልም የዓሊ ብን አቢ ጣሊብም አጎት ነው። ለምን? የዓብዱላህ ብን ዓብድልሙጠሊብና የአቡ ጣሊብ ብን ዓብድልሙጠሊብ ወንድም ስለሆነ ማለት ነው። እሱም ሐምዘቱ ብን ዓብድልሙጠሊብ ስለሆነ የዓሊይም የረሱልም صلى الله عليه وسلم አጎት ነው። እና ከዕለታት አንድ ቀን ዓሊ ብን አቢ ጣሊብ ረሱል عليه الصلاة والسلام የሐምዛን ልጅ እንዲያገቡ ሐሳብ አቀረበላቸው። ረሱል عليه الصلاة والسلام ምን አሉ? لا تحل لي ሐላል አትሆንልኝም፣ አትፈቀድልኝም። يحرم من الرضاع ما يحرم من النسب ምክንያቱም በጡት መጥባት ሐራም ይሆናል። ما يحرم من النسب በስጋ ዝምድና ሐራም የሚሆነው ነገር፣ وهي ابنة أخي ምክንያቱም እሷ የወንድሜ ልጅ ናት። من الرضاعة በጡት ወንድሜ ለሆነው የሐምዛ رضي الله تعالى عنه ልጅ ናትና ለእኔ ሐላል አትሆንልኝም፣ የጡት ወንድሜ ልጅ ናት። ያው ሐምዛና ረሱል عليه الصلاة والسلام ከስወይበቱል አስለሚያ አብረው ጠብተዋል። አብረው ከጠቡ ደግሞ ያው የጡት ወንድማማቾች ናቸው ማለት ነው። ከዛ አንጻር የሐምዛ ልጅ የረሱል صلى الله عليه وسلم የጡት ወንድማቸው ልጅ ናት። ያው ረሱል عليه الصلاة والسلام የጡት አጎት ይሆናታል ማለት ነው። ስለዚህ ማግባት አይፈቀድላቸውም። አንድ ሰው አጎት የሚሆንላትን ልጅ የወንድሙን ልጅ ማግባት እንደማይፈቀድለት ሁሉ የጡት ወንድሙንም ልጅ ማግባት አይፈቀድለትም ማለት ነው። يحرم من الرضاع ما يحرم من النسب። ይህ ነገር ባይኖር ኖሮ፣ የጡት ዝምድናው ባይኖር ኖሮ ረሱል عليه الصلاة والسلام ያጎታቸውን ልጅ ማግባት ይፈቀድላቸዋል፣ ችግር የለውም። የሐምዛን ልጅ ማግባት ይችሉ ነበር የጡት ዝምድና ባይኖር ኖሮ ማለት ነው። ግን እዚህ ጋር የጡት ዝምድና ስላለ ይህ የጡት ዝምድናው ምን አደረገው? የሐምዛና ረሱል عليه الصلاة والسلام አብረው ስለጠቡ የጡት ወንድማማቾች ስለሆኑ የሐምዛ ልጅ ማለት የረሱል عليه الصلاة والسلام የወንድማቸው ልጅ ማለት ነው። እሳቸው ለሷ አጎት ይሆናታል ማለት ነው።
ስለዚህ አንድ ሰው አጎት የሚሆንላትን ልጅ ማግባት አይፈቀድለትም። يحرم من الرضاع ما يحرم من النسب። الحديث الثاني ሁለተኛው ሐዲስ عن عائشة رضي الله تعالى عنها قالت ዓኢሻ رضي الله عنها እንዲህ አለች፣ قال رسول الله صلى الله عليه وسلم ረሱል عليه الصلاة والسلام እንዲህ አሉ፣ إن الرضاعة تحرم ጡት መጥባት ሐራም ታደርጋለች፣ ما يحرم من الولادة በመዋለድ ወይም ደግሞ በስጋ ዝምድና ሐራም የሚሆነውን ነገር ሁሉ ጡት መጥባትም ሐራም ታደርጋለች አሉ። إن الرضاعة ጡት መጥባት تحرم ሐራም ታደርጋለች፣ ما يحرم من الولادة በመዋለድ ሐራም የሚሆነውን ሁሉ በስጋ ዝምድና ሐራም የሚሆነውን ሁሉ ጡት መጥባትም ሐራም ታደርጋለች አሉ። ያው ጡት መጣባት በሸሪዓችን የተሰጠው አህካም አለ። ግን የተሰጠው አህካም ከማሕረምያ አንጻር ነው። ከማሕረምያ አንጻር ማለትም ጡት በመጣባት ማሕረምነት ይኖራል። ኸልዋ ምንም ችግር አይኖረውም። ያው ይፈቀዳል ማለት ነው። ከጡት ዘመዶች ጋር ይፈቀድልሃል፣ ከስጋ ዘመዶች ጋር የሚፈቀድልህ ያህል ማለት ነው። እንዲሁም ደግሞ የስጋ ዘመዶችህን ማግባት እንደማትችለው ሁሉ የጡት ዘመዶችህንም ማግባት አይፈቀድልም። ከዛ ባለፈ ግን ውርስ አይኖርም። በጡት ዝምድና ውርስ አይኖርም። ውርስ የሚኖረው በስጋ ዝምድና ብቻ ነው። ያው ወራሾችንም ከአሁን በፊት ባቡል መዋሪስ ላይ ስላየን እነሱ ብቻ ናቸው ወራሽ የሚሆኑት። በጡት ዝምድና ውርስ አይኖርም። ግን በጡት ዝምድና የሚኖር ምንድነው? ማሕረምያ አለ። የማሕረምነት ዝምድና ይኖራል። ኸልዋ ምናምን ችግር አይኖረውም ማለት ነው። እንዲሁም ምን አለ? በጡት ዝምድና መጋባት አይቻልም። በጡት ዝምድና መጋባት አይቻልም። በስጋ ዝምድና መጋባት እንደማይቻል ሁሉ ማለት ነው። በረዳዕ ወይም ደግሞ ጡት በመጥባት ሐራም የሚሆኑት እነማን ናቸው? በረዳዕ ሐራም የሚሆኑት በስጋ ዝምድና ሐራም የሚሆኑት ሰባቶቹ ናቸው። እናቶች፣ ሴት ልጆች፣ እህቶች፣ አክስቶች፣ የአባት እህቶች ማለት ነው። እንደገና ደግሞ የእናት እህቶች፣ የወንድም ሴት ልጆች፣ የእህት ሴት ልጆች። እነዚህ በስጋ ዝምድናም ሐራም ይሆናሉ፣ በጡት ዝምድናም ሐራም ይሆናሉ። ማለትም እነሱን ማግባት አይቻልም ማለት ነው። ለምሳሌ የጡት እናቶች ሲባል ማንን ያካትታል? አንተን ያጠባችህ የጡት እናትህ ናት። የአጥቢህ አጥቢ ያጠባችህን ያጠባቻት ምንህ ናት? አያትህ ናት። የአጥቢህ ባለቤት እናት የጡት አባትህ አጥቢ ማለት ነው። የጡት አባትህ አጥቢም ላንተ ምንህ ናት? አያትህ ናት። እናትህን ያጠባቻት አባትህን ያጠባቻት እነዚህ ምንህ ናቸው? የጡት አያቶችህ ናቸው። የአጥቢክ ወላጅ እናት እንዲሁም ደግሞ የጡት አባትህ ወላጅ እናት፣ እነዚህ ሁሉ ላንተ ምንህ ናቸው? የጡት እናቶችህ ናቸው። እናቶችህና የእናቶችህ እናት ናቸው። በጡት ዝምድና ካንተ ጋር ይኖራቸዋል። እነዚህ ማግባት አትችልም ማለት ነው። የጡት ልጆች ሲባል ማንን ይመለከታል? ያንተን ወተት የጠባች ሴት ልጅ ማለትም የሚስትህን ወተት የጠባች ሴት ልጅ ያንተ የጡት ልጅህ ናት። ከሚስትህ ጡት ስትጠባ ያንተን ወተት ነው የጠባችው። ለምን? ወተቱ ያንተ ስለሆነ ማለት ነው። የጡት ልጅህ ናት። ያንተን ሴት ልጅ የጠባች ማለትም ያንተ ሴት ልጅ ያጠባቻት ማለት ነው። ምን ሆነ አንተ የጡት አያቷ ትሆናለህ ማለት ነው። እንዲሁም ደግሞ የወንድ ልጅህን ሚስት የጠባችም ለእሷ ምን ትሆናለህ? የጡት አያቷ ትሆናለህ። እንደገና ደግሞ የጡት ልጅህን የጠባቻት የጡት ልጅህን የጠባቻትም የጡት የልጅ ልጅ ትሆናለች ማለት ነው። አያቷ ትሆናለህ። የጡት ልጅህን ወተት የጠባች የጡት ልጅ አለህ። የጡት ልጅ ማለት የሚስትህን ጡት የጠባ ልጅ አለ። የሱን ወተት ማለትም የሱን ሚስት የጠባች ደግሞ ያንተ የጡት የልጅ ልጅህ ትሆናለች ማለት ነው። ዝምድናው እየሰፋ ይመጣል። እንዲሁም ደግሞ የጡት ልጆችህ ልጆች እነሱም እዛ ውስጥ ይካተታሉ ማለት ነው። ወኢን ሰፈል የሚለው እዚህ ውስጥ ይካተታል። አልበናት ሚን ረዳዕ የሚባሉት እነዚህ ናቸው። የጡት እህቶች የሚባሉት እነማን ናቸው? የጡት እህቶች የሚባሉት ደግሞ እናት ያጠባቻት ወላጅ እናት ያጠባቻት የጡት እህትህ ናት። የአባትህን ወተት የጠባች የአባትህን ወተት የጠባችም ምንህ ናት? የጡት እህትህ ናት። የአባትህን ወተት የጠባች የአባትህን ወተት የጠባች ማለት ከእንጀራ እናትህ የጠባች ማለት ነው። ማለትም ከእንጀራ እናትህ የጠባች ሲባል የእንጀራ እናትህን አባትህ ካገባት በኋላ በአባትህ ወተት ያጠባቻት ከሆነ ያቺ የጠባችው ያንተ የጡት እህትህ ትሆናለች ማለት ነው። ግን የምትገናኙት በማን ነው? በአባትህ በኩል ነው የምትገናኘው። ለምን? አባትህ ለእሷ የጡት አባት ስለሚሆናት፣ ለአንተ ደግሞ የስጋ አባትህ ነው። ወንድማማቾች ትሆናላችሁ። የአጥቢክ ሴት ልጅ አንተን ያጠባችህ እናት አለች፣ የጡት እናት። እሷ የወለደቻት ልጅ ምንህ ናት? ላንተ የጡት እህትህ ናት። እንዲሁም የአጥቢክ ባለቤት የጡት አባት የሚሆናት፣ የአጥቢክ ባለቤት የጡት አባት የሚሆናት ማለትም የእሱን ሌላ ሚስት ጡት የጠባች እሷም የጡት እህትህ ትሆናለች ማለት ነው። ማንም ያገናኛችሁ የጡት አባታችሁ ያገናኛችኋል። ማለትም ይህ ሰው ለአንተም የጡት አባትህ ነው፣ ለእሷም የጡት አባቷ ነው። ግን እሷን ያጠባቻት ሌላ ሴት ናት፣ አንተን ያጠባች ሌላ ሴት ናት። የጡት አባታችሁ ያገናኛችኋል፣ እህትህ ትሆናለች ማለት ነው። እንዲሁም ደግሞ ከአንድ ሴት ላይ አንድ ላይ የጠባችሁ ከሆነ፣ ከአንድ ሴት ላይ አንድ ላይ የጠባችሁ ከሆነ እቺ የጠባችኋ ሴት የአጥቢክ ሴት ልጅ አይደለችም፣ የወለደቻት አይደለችም፣ ግን ጠብታለች። አንድ ሴት ሁለታችሁንም እኩል አጥብታችኋለች፣ የጡት እህትህ ናት። እነዚህ ሁሉ ያው የጡት እህቶች የሚለው ውስጥ ይካተታሉ፣ ሰፋ ይላሉ። የጡት አክስቶች ደግሞ አሉ። የጡት አክስቶች ማለት የጡት አባትህ እህቶች፣ የጡት አባትህ እህቶች የስጋ እህቶችም ይሆኑ የጡት እህቶችም ይሆኑ ያንተ የጡት ምኖች ናቸው? አክስቶችህ ናቸው። በእናት በኩል ያሉ ደግሞ አክስቶች አሉ፣ ኻላት የምንላቸው የአጥቢክ እህት በስጋ ዝምድና እህትማማቾች የሆኑ ወይም ደግሞ በመጥባት ወንድ እህትማማቾች የሆኑ ላንተ የጡት አክስቶች ይሆናሉ። የአጥቢክ የስጋ እህቷ ወይም ደግሞ የአጥቢክ የጡት እህቷ ላንተ ምንህ ናት? የጡት አክስት ትሆናለች ማለት ነው በእናት በኩል። ሌላኛው በናቱል አኽ ናቸው። የጡት ወንድም ሴት ልጆች እነማን ናቸው እነዚህ? አንተን ያጠባች እናት የወለደችው ልጅ ይኖራል። የዚህ ልጅ ሴት ልጆች ላንተ ምንህ ናቸው? የጡት ወንድምህ ሴት ልጆች ናቸው። ይህ ልጅ የጡት ወንድምህ ነው ላንተ። እሱ የወለዳቸው ደግሞ የስጋ ልጆቹ ላንተ የጡት ወንድምህ ሴት ልጆች ናቸው። እንዲሁም አጥቢክ ያጠባችው ሌላ ወንድ ልጅ፣ አጥቢክ ያጠባችው ሌላ ወንድ ልጅ የወለደችው አይደለም። የዚህ ልጅ ሴት ልጆች ላንተ ምንህ ናቸው? የጡት ወንድምህ ሴት ልጆች ናቸው። አሁን ረሱል ሰለላሁ ዐለይሂ ወሰለም ሐምዛ የወለዳት ልጅ ምንድናት አሉ? የወንድሜ ልጅ ናት አሉ። ከሐምዛ ጋር በምንድን ነው ወንድማማቾች የሆኑት? በጡት ነው። ስለዚህ ረሱል ዐለይሂ ሰላቱ ወሰላም ለዛች ሴት ልጅ የጡት አጎቷ ናቸው። ስለዚህ የሐምዛ ልጅ የረሱል ሰለላሁ ዐለይሂ ወሰለም የጡት ወንድማቸው ልጅ ነው የምትሆነው ማለት ነው። ለመጀመሪያው ምሳሌ ደግሞ የአጥቢ የስጋ ልጅ የወለዳት ሴት ልጅ ለሚለው መስሩሕን መውሰድ እንችላለን። መስሩሕ የሱወይባ ትክክለኛ ልጇ ነው፣ የወለደችው ልጇ ነው። የሱ የመስሩሕ ልጅ ለረሱል ሰለላሁ ዐለይሂ ወሰለም እንደምትሆን የጡት ወንድም ልጅ ትሆናለች ማለት ነው። ልዩነታቸው መስሩሕ የአጥቢዋ የስጋ ልጇ ነው። ሐምዛ ደግሞ የአጥቢዋ የጡት ልጅ ነው። ያ ሁለቱም ግን የሚወልዳቸው ልጆች የጡት ወንድም ልጆች ይባላሉ ማለት ነው። እንደዚሁም ደግሞ የጡት አባትህ የወለደው ልጅ የወለዳቸው ሴት ልጆች የጡት ወንድሞችህ ልጆች ይሆናሉ። ወይም ደግሞ የጡት አባትህን ወተት የጠባው ልጅ ማለትም ከሌላ እናት የጠባው ልጅ የወለዳቸው ልጆች ምን ይሆናሉ? የጡት ወንድሞችህ ልጆች ይሆናሉ። ለምን? የጡት አባት አንድ ስለሚያደርጋችሁ ስለሚያገናኛችሁ በጡት ወንድማማቾች ሆናችኋል። ያ ልጅ የወለዳቸው ሴት ልጆች ደግሞ የጡት ወንድሞችህ ሴት ልጆች ይሆናሉ ማለት ነው። አሁንም ይሰፋል። የመጨረሻው በናቱል ኡኽት ናቸው። በናቱል ኡኽት የምንላቸው እነማን ናቸው? የጡት እህቶችህ የወለዷቸው ማለት ነው። አሁን የተናገርነው ምሳሌ በሴቶች መቀየር ነው። ለምሳሌ አጥቢክ የወለደቻት ልጅ የምትወልዳት ልጅ ላንተ የጡት እህትህ ልጅ ትሆናለች። ወይም ደግሞ አንተን ያጠባችህ እናት ያጠባቻት ሌላ ሴት የወለደቻትም ልጅ ላንተ የጡት እህትህ ልጅ ትሆናለች። እንዲሁም የጡት አባትህ የወለዳት ሴት ልጅ ወይም የጡት አባትህን ወተት የጠባች ሴት ልጅ የወለደቻቸው ሴት ልጆች ላንተ የጡት እህት ሴት ልጆች ይሆናሉ፣ በአንተ ላይ ሐራም ይሆናሉ ማለት ነው። ይህንን በጥቅሉ ሰብሰብ ስናደርገው ምን ይሆናል? ሰብሰብ ስናደርገው መሕረሚያ ወይም ደግሞ በመጥባት ይሄ የመሕረሚያው አህካም የሚሰራጨው ማን ላይ ነው? የጠባው ልጅና ልጆቹ ላይ ነው። የጠባው ልጅና ልጆቹ ላይ ነው የሚሰራጨው። ለምሳሌ አንድ ልጅ የሆነ ቤተሰብ ሄዶ ጠባ። ይህ ልጅ የዛ ቤተሰብ ልጅ ሆኗል። የሱ ልጆችም የዛ ቤተሰብ አባል ሆነዋል። ስለዚህ እዛ ቤት ማለት ነው ጡት የጠባበት ቤት አጥቢው እናቱ ናት። የአጥቢው ባል አባቱ ነው። የአጥቢው እናት አያቱ ናት።
የአጥቢ ባል እናት ማለትም በወንድ በኩል ያለችው አያቱ ናት። የአጥቢ እህት አክስቱ ናት። የአጥቢ ባል እህት በዚህ በኩል ያለችው አክስት ናት። በዚህ መልኩ እያለ ይሄዳል ማለት ነው። የአጥቢ ልጆች ለሱ ወንድምና እህቶቹ ይሆኑለታል። እና ይህ ልጅ እዛ ሲገባ ምን ይሆናል ማለት ነው? የዛ ቤት አባል ይሆናል ማለት ነው። አማ ኡሱሉሁ ወሐዋሺሂ የጠቢው ቤተሰቦች አባቱ ወላጆቹ ማለት ነው። እና ወሐዋሺሂ አጃቢዎቹ ወንድም አጎት ምናምኖቹ ደግሞ ገይሩ ዳኺሊነ ፊ ሁክሚሂ እዚህ ውስጥ አይገቡም፣ እዚህ ውስጥ አይገቡም። ስለዚህ ይሄ የጡት መጥባት መሐረሚያ የሚመለከተው የጠባውንና ልጆቹን ብቻ ነው የሚመለከተው። የጠባውን አባቶች እና ወንድምና አጎቶችን አይመለከትም። ዝምድናው ከነሱ ጋር አይደለም፣ ከሱና ከልጆቹ ጋር ብቻ ነው። ለምን? እሱ ጡቱን ስለጠባ ያ ጡት የስጋው አካል ሆኗል። የስጋው አካል ከሆነ በኋላ ደግሞ የሚወልዳቸው ልጆች ደግሞ የስጋው አካል ናቸው። ስለዚህ ያ ወተት እሱ ላይ እና ልጆቹ ላይ ነው የሚኖረው። የጠባው ወተት ወደ ወንድሞቹ አይሻገርም፣ ወይም ደግሞ ወደ እናትና አባቶቹ አይሻገርም። ስለዚህ የጠባው ወተት እሱንና ልጆቹን ነው የሚመለከተው። ስለዚህ መሕረሚያው እሱንና ልጆቹን ብቻ ይመለከታል ማለት ነው። ይህን ይመስላል። ሐራም ደግሞ ማይሆኑ አሉ። በስጋ ዝምድና ሐራም ሆነው ነገር ግን ጡት በመጥባት ሐራም ማይሆኑ አሉ። ኢንሻአላሁ ተዓላ በቀጣይ ደርስ እንመለስበታለን። ሀዛ ወቢላሂ ተውፊቅ።